የአማራ ክልል ምክር ቤት በተለያዩ ረቂቅ አዋጆች ላይ ባለፈው ሳምንት ከሕግ አመንጪ አካላትና ከምክር ቤት ቋሚ ኮሚቴ አባላት ጋር ውይይት ማድረጉ ይታወሳል። ረቂቅ አዋጆቹ ሕግ ሆነው ከመጽደቃቸው በፊት ከተለያዩ የህብረተሰብ ወኪሎች ጋር በረቂቅ አዋጁ ዙሪያ ግብዓት የማሰባሰብ ውይይት እየተደረገ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ዘመኑ ይርጋ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ዘመኑ፣ እንዴት አለ? በውይይቱ የተነሱ ሀሳቦች ምን ይመስላሉ? መረጃዎችን አጋራን።
አመሰግናለሁ ሳምራዊት። በአማራ ክልል ምክር ቤት እንግዲህ በረቂቅ አዋጆች ላይ የህዝብ አስተያየት መስጫ መድረክ እያካሄደ ይገኛል እዚያው ባህር ዳር። ምክር ቤቱ ባለፈው ሳምንት እንግዲህ በተለያዩ ረቂቅ አዋጆች ላይ ከሚመለከታቸው የምክር ቤት ቋሚ ኮሚቴና ከህግ አመንጭ አካላት ጋር ውይይት በማድረግ የተለያዩ ሀሳብ አስተያየቶችንና የህግ ማሻሻያዎችን አስተያየት እንደሰበሰበ ይታወቃል። ዛሬ ደግሞ በእነዚህ በተዘጋጁ ረቂቅ አዋጆች ላይ የህዝብ ሰሚ መድረክ ውይይት ነው እየተከናወነ የሚገኘው። እንግዲህ ምክር ቤቱ ህግ ያወጣል። ከዛ ባሻገር ደግሞ ከህዝብ ገንቢ አስተያየት በመሰብሰብ በክልሉ ምክር ቤት ጸድቆ መተዳደሪያ ደንብና ህግ እንዲሆን የሚያስችል የህዝብ ሰሚ መድረክ ነው እየተካሄደ የሚገኘው። ዛሬ ላይ እንግዲህ ከተዘጋጁ ረቂቅ አዋጆች መካከል አራት ረቂቅ አዋጆች ናቸው ውይይት እየተደረገባቸው የሚገኙት። ባለፈው ሳምንትም በስፋት የአማራ ሚዲያ ኮርፖሬሽን የአየር ሽፋን እንደሰጠው በአማራ ክልል የአስተዳደር ረቂቅ አዋጅ ላይ ውይይት ተደርጓል። እንዲሁም በተመሳሳይ ደግሞ የሲቪል ማህበረሰብ ድርጅቶች ረቂቅ አዋጅ፣ የማረሚያ ቤቶች ኮሚሽን ረቂቅ አዋጅና እንዲሁም በተመሳሳይ ደግሞ የጠበቆች ፈቃድ አሰጣጥና አስተዳደር ረቂቅ አዋጅ ላይ ነው ውይይት እየተደረገ የሚገኘው። ዛሬም እንግዲህ በእነዚህ አራት ረቂቅ አዋጆች ላይ ነው የህዝብ ሰሚ መድረክ እየተከናወነ የሚገኘው። በዚሁ ጊዜ እንግዲህ የአማራ ክልል የምክር ቤት የህግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን እንዳሉት ከሆነ የቀረቡ እነዚህ ረቂቅ አዋጆች እንግዲህ የምክር ቤቱ ቋሚ ኮሚቴ ህግ አመንጭ አካላት አዋጆች ለምን ዓላማ እንደወጡ፣ ምን ችግር ሊፈቱም አዋጆቹ ይፋ እንደተደረጉ በሚመለከት ባለፈው ሳምንት ከምክር ቤት ቋሚ ኮሚቴና ከህግ አስፈጻሚ አካላትና ህግ አመንጭ አካላት ጋር ውይይት ተደርጎ ገንቢ ሀሳብ አስተያየት ተገኝቶ ነበር። ዛሬ ላይ ደግሞ በእነዚሁ ረቂቅ አዋጆች ላይ የህዝብ አስተያየትን ለመሰብሰብ ያለመ ውይይት እየተደረገ መሆኑንም ነው ያነሱት። እንግዲህ ዶክተር ደሴ ጥላሁን በሀሳባቸው በተለይ የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤም እንግዲህ በመክፈቻ ንግግራቸው እሳቸውም ሀሳብ ሰጥተዋል። የምክር ቤቱ ዋናው ተልእኮ እንግዲህ ህግ ማውጣት ቢሆንም ህጎች ሲወጡ ደግሞ የህዝቡንና የሚመለከታቸው ባለሙያዎችን የምሁራንን አስተያየት ማካተት አስፈላጊ ሆኖ በመገኘቱ ህጎቹን በዋናው ምክር ቤት ጸድቀው እንግዲህ ህግ ሆነው መተዳደሪያ ህግ ከመሆናቸው በፊት የህዝብን ይሁንታ ማግኘት ስላለባቸው የህዝብ ሰሚ መድረኮች አስፈላጊ መሆናቸው ነው እንግዲህ የአማራ ክልል ምክር ቤት ምክትል አፈጉባኤ አቶ አማረ ሰጤ ያነሱት። ህጎቹ እንግዲህ በየጊዜው የሚወጡ ሳይሆን ዘላቂ የህብረተሰብ ችግርን በመፍታት ረጅም የአገልግሎት ጊዜ እንዲኖራቸው ካስፈለገ ከመጽደቃቸው በፊት በምክር ቤት ህግ ሆነው ከመቅረባቸው ከመጽደቃቸው በፊት የህዝብ አስተያየትንና ይሁንታ እንዲሁም ማዳበሪያና ማሻሻያ ሀሳቦችን ማሰባሰብ ያስፈልጋል የሚል ሀሳብ አንስተዋል ማለት ነው። ከዚህ በፊት እንግዲህ ምክር ቤቱ በሚወጡ ህጎች ላይ የህዝብ አስተያየትና ይሁንታ እንዲኖር እቅድ ነበረ። አሁን በሚወጡ ህጎች እና በሚወጡ ደንብና መመሪያዎች ላይ የህዝብ አስተያየትን ማሰባሰብ አልተለመደም ነበረ። ምክር ቤቱ ይህንንም አቅዶ ለረጅም ዓመታት ሲሰራ ቆይቷል። ከዚህ በኋላ ግን የሚወጡ ህጎች ረቂቃቸው ብዙ ጊዜ የህዝብ አስተያየት እንዲሰጥባቸው ይደረጋል የሚል ሀሳባቸውንም አንስተዋል። ዛሬ ላይ እንግዲህ ባህር ዳር የቀረቡ ረቂቅ አዋጆች በሌሎች የክልላችን ከተሞችም መሰል የህዝብ ውይይት ይደረግባቸዋል ተብሎ ነው የሚታሰበው። እንግዲህ ዛሬ በእነዚህ አራት ረቂቅ አዋጆች በባህር ዳር ውይይት ከተደረገ በኋላ ደሴና በጎንደር እንዲሁም በሌሎች የክልላችን ከተሞች ውይይት ይደረግባቸዋል ተብሎ ነው የሚጠበቀው። በዛሬው የህዝብ ሰሚ መድረክም የባህር ዳር ዩኒቨርሲቲ ምሁራን፣ ከጠበቆች፣ ከሲቪክ ማህበራት ተወካዮች፣ የባህር ዳር ከተማ አስተዳደር የሀገር ሽማግሌዎችና የሃይማኖት መሪዎች፣ የምክር ቤት አባላት፣ ከፍርድ ቤት ከአቃቢያን ህግ የተውጣጡ ወኪሎች እየተሳተፉበት ነው የሚገኙት። የክልሉ የህግ ጥናትና ምርምር ተቋም እንግዲህ በወኪሎቹ በኩል በእነዚህ በሚወጡ ረቂቅ አዋጆች ላይ ሀሳብና ይሁንታ አስተያየት ለመስጠት ውይይት እየተካፈለ ይገኛል ነው የተባለው። በሚወጣው ህግ የተሻለ ሙያዊ አስተያየትን ለመሰብሰብ ያለመ ውይይት ነው እየተደረገ የሚገኘው። ምክር ቤቱ እንግዲህ ባለፉት ጊዜያት ቀደም ብዬ እንዳነሳሁት በሚወጡ ህጎችና መመሪያዎች ላይ የህዝብ አስተያየት ማሰባሰብ ላይ ክፍተት እንደነበረ ተነስቷል። ከዚህ በኋላ ግን ህጎችና መመሪያዎች፣ ደንቦች አዋጅ ሆነው ከመጽደቃቸው በፊት የህዝብን አስተያየት መሰብሰብ አስፈላጊ ሆኖ በመገኘቱ መሰል ረቂቆች ብዙ ጊዜ ለህዝብ እንዲቀርቡ ይፈለጋል ነው የተባለው።
እንግዲህ ዝርዝር ረቂቅ ህጎቹ አሁን እየቀረቡ ነው የሚገኙት። አራቱም ረቂቅ ህጎቹ በጠዋቱ መርሃ ግብር ለተወያዮቹ ቀርበዋል። ከሰዓት በሚኖረው መርሃ ግብር ደግሞ በእነዚህ ረቂቅ ህጎች ላይ እየተሳተፉ የሚገኙ ምሁራን፣ የተቋማት ተወካዮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ሀሳብ አስተያየት ይሰጥባቸውና ግብአቶች ከተሰባሰቡ በኋላ እንዲሻሻሉ የተባሉ ረቂቅ ህጎች አንቀጾች ተጠቅሰው ውይይት ከተደረገባቸው በኋላ በሚቀጥለው ጥር ወር መጨረሻ ላይ የክልሉ ምክር ቤት መደበኛ ጉባኤውን አድርጎ እነዚህን ህጎች ህግ አድርጎ አዋጅ አድርጎ ያጸድቃቸዋል ተብሎ ነው የሚጠበቀው። የአማራ ሚዲያ ኮርፖሬሽንም እንግዲህ የማለዳውን መርሃ ግብር የከሰዓት በፊቱ መርሃ ግብር ተከታትሎ መረጃዎችን እያደረሰ ነው። ከሰዓት የሚኖረውንም የህዝብ ውይይት ተጨማሪ አድርገን ደግሞ አዳብረን በዝርዝር ዜናችን ለተመልካች የምናደርስ ይሆናል። ለአሁኑ ያለ መረጃ ይህን ይመስላል።
ዘመኑ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ ይሆናል።